ሰላም ውዶች፣ በዛሬው ቪዲዮ የምንመለከተው የ2025 አዲስ ዓመት እቅዳችሁን ወይም ደግሞ anytime ያላችሁን እቅድና ህልም እንዴት ማሳካት እንደምትችሉ ነው። አብራችሁን ቆዩ።
I know we'll be okay, 'cause we got unconditional love.
So ዛሬ ይሄንን በደንብ clear እንዲሆንላችሁ ደግሞ የመጣሁበት መንገድ በምንድን ነው? Order of creation ን በመመልከት። Order of creation ማለት ነገሮች created ሆነው በአይን ተገልጠው እንዲታዩ ያላቸው order ኦች። እና order of creation ከምን ይጀምራል? መጀመሪያ desire፣ ከዛ intention፣ ከዛ thoughts፣ ከዛ emotions፣ ከዛ action and then behavior። ይሄ ነው order ኡ። እነዚህ ስድስት step ኦች ናቸው ነገሮችን ወደ መሬት ስበው በሚታይ መልኩ እንድናያቸው የሚያደርጉት። ስለዛ የመጀመሪያ የሆነ ነገር ስንፈልግ ለራሳችን መጠየቅ ያለብን ጥያቄ "What do I want?" የሚለው ነው። አሁን New Year's resolution ስታወጡ ወይም ደግሞ ምንም አይነት እቅድ፣ የሆነ ነገር በህይወታችሁ ማሳካት የምትፈልጉት ነገር ሲኖር አንዳንድ ጊዜ vision board ይኑራችሁ ምናምን ይባላል። I understand it's a big deal፣ ማለት ጥሩ ነው። አይምሯችሁ ሁል ጊዜ ምን ላይ እየሰራችሁ እንደሆነ focus እንዲያደርግ ስለሚያደርጋችሁ vision board ምናምን ማዘጋጀቱ አሪፍ ነገር ነው። ስለዛ ያ ምንድን ነው የሚመልሰው? "What do I want?" የሚለውን ነው። Clearly ምን እንደምንፈልግ ማወቅ ያስፈልጋል። እና እዚህ ጋር ምን ይመጣል? Order of creation ላይ ያነሳናቸው desire and intention what የሚለው ጋር ይመጣል። "What do I want" የሚለው ጋር desire ኣችሁን ያሳያል እና intention ኣችሁን። እና ምንድን ነው የምፈልገው ስትሉ በመጀመሪያ ለዚህ ያላችሁን ነገር፣ I don't know እንግዲህ የእናንተ እቅድ ምን እንደሆነ፣ ምናልባት አዲስ መኪና መግዛት፣ ምናልባት አዲስ ቤት መግዛት፣ አዲስ ቤት መከራየት፣ whatever፣ ምናልባት ወደ አዲስ አገር move ማድረግ ወይም ደግሞ travel ማድረግ ትፈልጉ ይሆናል። Any ብቻ desire ብላችሁ የምትፈልጉትን ነገር already እዚህ ጋር መመለስ ማለት ነው what የሚለው ጋር። ቀጣዩ what ከሚለው ቀጥሎ መመለስ ያለባችሁ answer why የሚለው ነው። Why do you want to travel? Why do you want new job? ለምንድን ነው አዲስ ስራ የምትፈልጉት? ለምንድን ነው አዲስ ቤት የምትፈልጉት? ለምንድን ነው አዲስ መኪና የምትፈልጉት? You see, when we want something in our life ያንን ነገር material ኡን አይደለም። ከዚህ በፊት በገንዘብም ይህንን ነገር ለማስረዳት ሞክሬያለሁ። ገንዘብ ስንፈልግ ወረቀትነቱን ሳይሆን የምንፈልገው የሚሰጠንን ስሜት ነው የምንፈልገው። ስለዚህ እዚህ ጋር why የሚለው ጋር order of creation ጋር ስንመጣ why thought ና ሀሳብና emotion ን ያመጣልናል። Why የሚለው ጥያቄ ያ ነገር የሚሰጠን ስሜት ምንድን ነው ብለን እንድናስብ እና ስሜቱን በራሳችን ላይ feel እንድናደርገው የሚያደርገን ነገር ነው። ስለዚህ why do you want that? ለምንድን ነው የምትፈልጉት እነዚህን ነገሮች? ያንን መመለስ መቻል አለባችሁ። እና ምናልባት አዲስ ቤት ሳገኝ satisfied እሆናለሁ። ምናልባት አዲስ ቤት ሲኖረኝ gratitude፣ grateful እሆናለሁ። የ gratitude ስሜት ይኖረኛል። ምናልባት አዲስ ቤት ሲኖረኝ joyful እሆናለሁ። በቃ ደስተኛ ምንድነው ሀሴት ይሰማኛል ሊሆን ይችላል። Why የሚለውን ነገር ስትመልሱ የምታገኟቸው። እና እዚህ ጋር ምንድን ነው መሰላችሁ የምናደርገው? ከዚህ በፊት ደጋግሜ እንደምንለው የምንፈልገውን የምንመኘውን ሳይሆን already የሆንበትን state of mind ወይም ደግሞ already የሚሰማንን feeling እና እኔ እንዲህ ነኝ ብለን የምናስበውን ነገር ነው ወደ ህይወታችን attract የምናደርገው። ስለዛ why የሚለውን ነገር መመለስ የሚያስፈልግበት ምክንያት ለዚህ ነው። ያንን joyful እንድሆን ነው የምፈልገው፣ ይሄንን ነገር ካገኘው ሀሴት እንዲሰጠኝ ነው ይህንን ነገር manifest ማድረግ የምፈልገው የሚለውን መልስ ስታገኙ በህይወታችሁ ያላችሁን ነገር አስተውሉና joyful joy የሚሰጣችሁ ነገር ምንድን ነው? Already ካላችሁ ነገር ያንን ስሜት መፍጠር መጀመር። Don't tell me ምንም ነገር የለኝም እንዳትሉ። ምንም ነገር ባይኖራችሁ just nature ላይ ውጡ። Nature ላይ ሁኑና ደጋግማችሁ 10 ጊዜ ንጹህ ትንፋሽ ወደ ውስጥና ወደ ውጭ ውሰዱና ከዛ በኋላ ምንም ይሄ ከሀሳብ ምናምን ራሳችሁን ለትንሽ ጊዜ focus ኣችሁን nature ኡ ላይ አድርጉ። Nature ላይ ያለውን ውበት ላይ አድርጉ። ያ Joyful ሀሴት እንዲሰማችሁ የሚያደርግ ነገር ነው። You see, በህይወታችሁ እኔ ምንም የለኝም እንኳን እንዳትሉ ይኸው ይሄ አለ እያልኳችሁ ነው። እኛ ብዙ ጊዜ material ነገር ምናምን ላይ focus ኣችን ስለሆነ ምንም የለኝም ብለን feel እንድናደርግ ያደርገናል። No, nature ላይ ውጡ። Nature የሚሰጣችሁ የራሱ የሆነ satisfaction፣ ሰላምና joyful የሆነ moment የምታገኙበት ሁኔታ አለ። ስለዚህ እነዚህ ይሄን ነገር ባገኝ ይሄንን አይነት ስሜት ይሰጠኛል የምትሉትን ነገር already ባላችሁ ነገር፣ already ያንን ስሜት መፍጠር በምትችሉበት ነገር ፍጠሩ። Miserable ስትሆኑ ያንን miserable የሆነ ነገር ደጋግማችሁ ስለምትፈጥሩት already ያንን ተነጋግረናል፣ የምናውቀው ጉዳይ ነው። ስለዚህ እዚህ ጋር አሁን ሁለተኛው step ማድረግ ያለባችሁ ያንን emotion already ባለን ነገር ላይ ተመርኩዘን መፍጠር። አሁን እዚህ ጋር ማለፍ የማልፈልገው ነገር 3D reality ያችሁን ignore አድርጉት ስል እንዴት ነው ራሳችንን የምንዋሸው? ይሄ ራስን መዋሸት ነው፣ የሌለንን ነገር ምናምን ምናምን አንዳንድ እንደዚህ የሚል comment አይቼ ነበርና listen፣ እኔ እያልኩኝ ያለሁት ራሳችሁን ዋሹ አይደለም። እዛ ጋር የሌላችሁን ነገር፣ የሚያስጨንቃችሁን ነገር ላይ focus ኣችሁን ማድረግ ተውና ያላችሁ ነገር ላይ focus ኣችሁን አድርጉ። ይሄ 3D reality የሚያሳያችሁን ነገር ignore አድርጉት። ችግር፣ ድህነት፣ okay፣ ባንክ account ኤ ውስጥ ብር ሳይኖር እንዴት አድርጌ ነው እንደዚህ አይነት feeling የምፈጥረው? በተደጋጋሚ በቃ የሌለ አንዳንድ ጊዜ ለመቀለድም ይሞክራሉ። እስቲ ገንዘቤን ታዲያ ሌዋ okay አለኝ ብዬ አምኛለሁ፣ let me check it፣ ምንም ነገር የለም። Okay፣ ስትቀልድ ትኖራለህ። እንደዛ I mean like አንዳንዶች ስላሉ ነው። Of course seriously ይሄንን ነገር ህይወቴን ቢቀይር ብላችሁ የምታዳምጠው እንዳላችሁ እና እኔም አንድም ሰው ቢሆን ለዛ ሰው ነው ይሄንን መልእክት የማስተላልፈው። ግን እንደዛ የሚቀልዱ ሰዎች አሉ። እንደዛ ደግሞ የሚቀልዱት እንዲሁ እንደቀለዱ ነው የሚኖሩ። ስለዚህ እሱ እኛን አይመለከተንም። ግን ምንድን ነው፣ ባንክ account ኣችሁ የሚያሳያችሁን ነገር አትመኑት። Meaning ይሄ delayed result ስለሆነ ነው። ከዚህ ቀደም የነበራችሁ ፕሮግራም የሆናችሁበት አስተሳሰብ ውጤት ነው የምታዩት። አሁን እንደ እድሜ ልካችሁን የኖራችሁበትን ፕሮግራም በአንድ ጊዜ የሆነ ነገር ዛሬ ተማርኩ ብላችሁ መቀየር ነው እንዴ? እንደዛ አይደለም። ስራ የሚጠይቅ ነገር ነው። ሙሉ ለሙሉ ይሄ ነገር ይሳካል። እንዴት ነው magnifying glass ታውቃላችሁ? Magnifying glass ን ወረቀት ላይ፣ ፀሐይና ወረቀት ላይ አድርጋችሁ እንደዚህ ብትይዙት ወረቀት የማቃጠል አቅም አለው። የሙጥኝ ያላችሁበት ነገር ያን ደግሞ ወደ መጨረሻ እመጣለሁ። Let go የሚባለውን concept ጋር እመጣላችኋለሁ። ይሄ እንደዛ ስል የሙጥኝ በሉበት ስል ጊዜ እንዴት ነው ቀን ተሌት እሱ ላይ ቁጭ ብላችሁ ሌላ ነገር አትስሩ ማለት አይደለም። No፣ ግን ይሄ ነገር ይሆናል ይሳካል ብላችሁ የያዛችሁት የጀመራችሁት ነገር የእናንተ ድክመት ከሌለው consistent ሆናችሁ በራሳችሁ ማድረግ ያለባችሁን ካረጋችሁ የምትደርሱበት ትደርሳላችሁ። ስለዚህ አሁን ያላችሁበት መንገድ እየወሰዳችሁ ያለው ወደ ትክክለኛው መንገድ ነው። እዚህ ጋር 3D reality ሊያታልላችሁ ወይም ደግሞ 3D reality ተስፋ ሊያስቆርጣችሁ ሲሞክር እጅ አትስጡት ነው እያልኩ ያለሁት። ያንን ደግሞ ማድረግ የምትችሉት more ያላችሁ መልካም ነገር ላይ focus በማድረግ ይሄንን ignore በማድረግ ነው። Now what's the third step? Order of creation መጀመሪያ ላይ እንደተመለከትነው desire፣ intention፣ thoughts፣ emotion and then action and behavior ነው ብለናል። አሁን ሶስተኛው ደረጃ ላይ የምናየው ደግሞ ይሄን action and behavior ምንድነው? ያ ሶስተኛው ለራሳችሁ መመለስ ያለባችሁ ጥያቄ how የሚለውን ነው። ወይም ደግሞ how do you make this happen, how to fill the gap now between አሁን ያላችሁበት ባላችሁበት ማንነትና የምትፈልጉት ማንነት መካከል ያለውን gap እንዴት ነው መፍጠር መሙላት የምችለው የሚለውን ጥያቄ ነው የምንመልሰው። አሁን እዚህ ጋር ማለት ነው ማስተዋል ያለባችሁ ነገር አንዳንድ ጊዜ በጣም I don't know እንግዲህ ይሄ ነገሩም ያልገባቸው ሰዎች ይመስሉኛል። ያስተማሩበት መንገድ ሰዎች manifest ማድረግ የሚለውን ነገር እንዲያዩ እንዲመለከቱ የሆነበት እይታ በጣም የተሳሳተ ነው። Manifest ማድረግ ማለት ቁጭ ብሎ wish ማድረግ፣ መመኘት፣ መፈለግ፣ ከዛ በኋላ ያንን emotion መፍጠርና ቁጭ ብሎ መጠበቅ አይደለም። እዛ ጋር አያበቃም። እነዚህ ያልናቸው step ኦች በኋላ የመጨረሻው step ምንድን ነው? Action and behavior። Okay፣ እዚህ ጋር አሁን action ስንል ይሄ ዝም ብሎ በቃ እንደው መታገል አይደለም። Taking inspired action with no insistence or expectation on the outcome።
ወይም ደግሞ ያ ነገር ይሄን ነገር እንዲያመጣልኝ ብላችሁ insist አድርጋችሁ መታገል ሳይሆን inspired የሆነ action ውስጣችሁ የሚነግራችሁ ነገር። Inspired action ማለት ያ ነው። በቃ ውስጣችሁ አድርጉ የሚላችሁ የሆነ ነገር እንድናደርግ ውስጣችን እኮ ሁል ጊዜ ይነግረናል አይደል? ግን ለምንድን ነው የማናደርገው? Fear ስላለ። እመጣላችኋለሁ እሱ ጋር። Fear ስላለ ነው። አሁን ለምሳሌ እኔ እዚህ ጋር ያለሁበት ማንነት አለ። የምመኛት መሊያን ደግሞ ምናልባት ዘፋኝ መሆን የምትፈልግ ልትሆን ትችላለች። Any other thing እናንተ እዛ ጋር የምትፈልጉትን ተኩበት በዚህ ቦታ ላይ። ዘፋኝ መሆን የምፈልግ ከሆነ between me and ዘፋኝ መሆን የምትፈልገዋ መሊያን ምንድን ነው ያለው gap የሚለውን ነገር figure out ማድረግና ያንን fill ለማድረግ መስራት። መስራት ግን inspired የሆነ action መውሰድ ነው እንጂ ዝም ብሎ ማንኛውንም action ማድረግ አይደለም። እንደው መታገል፣ እንደው ወጥቶ በቃ እንደው ዘፋኝ ቅጠሩኝ ብሎ መታገል ምናምን አይደለም። ዘፋኝ አድርግ እንዴት ልበላችሁ፣ የሆነ አሁን ለምሳሌ ፍቅረኛ የምትፈልጉ ቢሆን inspired action መውሰድ ማለት የሆነ interested የሆናችሁበትን ነገር ማድረግ። ለምሳሌ okay፣ ወደ ዘፋኙ፣ my God፣ ዝም ብዬ ነው የምደበላልቀው። I will come to ፍቅረኛ የመፈለጉ ጋር እመለስላችኋለሁ። ግን ማለት ነው አሁን ለምሳሌ እኔ ዘፋኝ መሆን የምፈልግ ከሆነና እዛ ዘፋኝ መሆን የምትፈልገዋ መሊያን gap አለ ብለን ነዋ በውስጣችን በቃ እዛ ጋር ለመድረስ ብለን የምንፈልገው። Okay፣ ምንድን ነው gap? እኔ ዘፋኝ መሆን የምፈልግ ከሆነ ዛሬ ምን ማድረግ እችላለሁ? ወይም ደግሞ already መሊያን ዘፋኝ የሆነችዋ ያቺ successful የሆነችው በዘፋኝነቷ መሊያን ምንድነው ዛሬ የምታደርገው? ዘፋኝ የሆነችው መሊያን ቁጭ ብላ እንደው ስትመኝ ሳይሆን የምትውለው vocal ማድረግ ትለማመዳለች፣ ወይም ደግሞ tutorial ኦችን ትወስዳለች፣ ወይም ደግሞ ወጥታ እንደዛ ያንን የዘፋኝነት ሙያ እንድታዳብር የሚያደርጉላት ሰዎች ጋር ትገናኛለች። ገብቷችኋል? ያቺን መሊያን እንድሆን የሚያደርገኝ ነገር ላይ everyday inspired የሆኑ action ኦችን መውሰድ። ወይም ደግሞ okay, now coming back to የፍቅረኛ የመፈለጉ፣ ፍቅረኛ የምትፈልጉ ከሆነ ራሳችሁን መጀመሪያ ደረጃ ያንን የምትፈልጉትን ሰው መሆን አለባችሁ። Of course፣ ምክንያቱም ያለንበትን state of mind ስለሆነ attract የምናደርገው። መልካም፣ ደግ፣ ቅን ሰው፣ ሰጪ ሰው፣ ምንድነው ጊዜውን፣ ፍቅሩን፣ ምኑን የሚሰጥ ሰው የምትመኙ ከሆነ እናንተ ራሳችሁን እዛ state of mind ላይ አስገኝታችሁ inspired action መውሰድ ማለት ወጥቶ social media ላይ ፍቅረኛ መፈለግ አይደለም። That's not inspired action። ያ force እያደረጋችሁ ነው። ወይም ደግሞ dating app ውስጥ ገብታችሁ date ለማድረግ መታገል አይደለም። ያም force እያደረጋችሁ ነው ነገሩን። Inspired action ማለት አይደለም። Inspired action ማለት ውስጣችሁ የሆነ ነገር የሚነግራችሁን ነገር ያንን ተከትላችሁ action መውሰድ። ምናልባት ውስጣችሁ ተነሺና እስቲ ወጣ ብለሽ ዛሬ downtown walk አርጊ የሚል feeling ይኖራችኋል። ያንን feeling ተከትላችሁ walk ለማድረግ ስትወጡ በአጋጣሚ ያ ፍቅረኛ የምታገኙበት አጋጣሚ ሊኖር ይችላል። ግን intention ኣችሁ ፍቅረኛ ለማግኘት ለመፈለግ ከሆነ የወጣችሁት፣ I'm telling you, that's not gonna happen። እስቲ በህይወታችሁ happen ያደረጉ የሚገርሙ ክስተታትን አስቡ። አስባችሁ፣ አቅዳችሁ፣ ታግላችሁ፣ እንደው ጎትጉታችሁ፣ እንደው ተመልከተኝ ብላችሁ የሆነ ሰው እንዲያያችሁ አድርጋችሁ ነው የመጣው ወይም ደግሞ ነገሮች happen ያደረጉት በዛ መንገድ ነው ወይስ ደግሞ በአጋጣሚ intention ኣችሁ እናንተ ሌላ ነገር ላይ ሆኖ ነው የመጡት ወደ እናንተ? That's what inspired action means። ስለዚህ እዚህ ጋር ሶስተኛው step ላይ how to fill that gap የሚለውን በእኔና በዛች succeed ማድረግ በምንፈልጋት መሊያን መካከል ወይም ደግሞ አሁን ካላችሁበት ሁኔታ የምትፈልጉበት ሁኔታ ጋር እንድትደርሱ የሚያደርሳችሁ ነገር ምንድን ነው የሚለውን ነገር figure out አድርጉና ያንን ነገር ወደዛ ነገር የሚወስዳችሁን በየቀኑ የሆነ ነገር ማድረግ። So እዚህ ጋር አሁን fear ጋር ልምጣላችሁ። እዚህ ጋር አሁን action እንዳንወስድ፣ የምንፈልገውን ነገር በህይወታችን እንዳናሳካ፣ የምንመኘውን ነገር በህይወታችን እንዳናገኝ የሚይዘን ነገር fear ነው። Authentically, fully፣ ሙሉ ለሙሉ ራሳችንን እስካልተላበስን ድረስ፣ ውስጣችን የሚነግረንን ነገር አዳምጠን እስካልተገበርነው ድረስ I'm telling you የምንፈልገውን ነገር መሆን አንችልም። Fear ኣችንን ማስወገድ አለብን። ከዚህ በፊት ብዙ ጊዜ አንስቻለሁኝ። ይሄ fear of rejection፣ fear of uncertainty፣ ምን እሆናለሁ ወደፊት የሚለው ነገር፣ ወይ ደግሞ ሰው judge ያደርገኛል የሚል ነገር፣ ወይም ደግሞ እንዴት ነው ብወድቅስ ባይሳካልኝስ ግን ማለት ነው። ልንገራችሁ፣ ፍራቻችሁን ተጋፍጣችሁ ሙሉ ለሙሉ ራሳችሁን ስትላበሱ ህይወት በጣም ቀላል ይሆናል። Authentic ስንሆን ህይወት flawless ይሆናል። እንደውም የሚከብደው ነገር የሚከብደው ማስመሰል ነው። የሚከብደው ያልሆነውን ሆነን ለመኖር መታገል ነው እንጂ እውነተኛ ስንሆንና ራሳችንን ስንላበስ everything make sense፣ everything በጣም ቀላል ይሆናል። እና inspired action ን መውሰድ እንድንችል የሚያደርገን ነገር fear ኣችንን፣ ፍራቻዎቻችንን ስናስወግድ ነው። ስለዛ ፍራቻችሁን አስወግዱ። ልንገራችሁ፣ especially ይሄ ሰው ምን ይለኛል የሚል ፍራቻ ልንገራችሁ። እናንተ እስቲ ከእናንተ ሁለት generation በፊት የቅድመ ቅድመ አያታችሁን ስም በደንብ እስቲ ሁላችሁም ታስታውሳላችሁ። በጣም በቁጥር ያሉ ሰዎች ናቸው ቅድመ ቅድመ አያታቸውን እንኳን የሚያስታልፉ፣ I mean ስም የሚያስታውሱት። ይህን የምላችሁ ምንድን ነው፣ ሞታችሁ እንደውም አንድ ጓደኛ ምን ትላለች፣ እንዲህ ሰው ስትሞቺ እንኳን እኮ ሬሳ ነው እንጂ የምትባየው በስምሽ የሚጠራሽ የለም። ሬሳውን ነው አስከሬኑ ወጣ፣ አስከሬኑ ገባ፣ አስከሬኑን እስቲ ከቤት አውጡት፣ አስከሬኑን እስቲ እንደዚህ አርጉት ነው እንጂ መሊያንን ብሎ ማን ከአንዴ ከሞታችሁ በኋላ ማን ይጠራችሁ? አጭር ናት ህይወት። ራሳችሁን ሙሉ ለሙሉ ተላብሳችሁ ኑሯት። ማንም የሆነች አመታት በኋላ እንኳን አመታት አይደለም ከቀናት በኋላ፣ እንዴት ነው ሳልስት ላይ ምናምን ሰው አልቅሶ ሶስተኛ ቀን ላይ ምናምን ቆረጠለት በቃ ወጣለት የሚባለው ነገር አለ። ከዛ በኋላ ከዛ ሰው ከሰዎች ብላችሁ ከምትጨነቋቸው ሰዎች አይምሮ ውስጥ fade እያደረጋችሁ ነው የምትሄዱ። ማንም የሚያስታውሳችሁ የለም። ኑሩ ኑሯችሁን፣ ህይወታችሁን፣ ልባችሁን፣ ውስጣችሁን አዳምጣችሁ እውነተኛ ኑሮ ኑሩ። ስለዚህ ወደዚህ የገባሁበት ነገር ምንድነው? ያው inspired action እንውሰድ የሚለውን ነው። ስለዚህ ሶስቱ ህልማችሁን እውን ለማድረግ የሚረዷችሁ step ኦች፣ መጀመሪያ ምንድን ነው የሚፈልገውን ነገር የሚለውን በግልጽ ማወቅ፣ ከዛ በኋላ why do I want it feeling ኡን በውስጣችሁ መፍጠር፣ ሶስተኛው ደግሞ how to fill the gap፣ በአሁን ባላችሁበትና በምትመኙት ነገር መካከል ያለውን gap እንዴት መፍጠር እንደምትችሉ ነው። እሱም ደግሞ ያው inspired action በመውሰድ ነው ብለናል። Hopefully የዛሬው ቪዲዮ የሆነ ነገር ጠቅሟችኋል፣ አስተምሯችኋል ብዬ አስባለሁ። እኔ ለዛሬ አበቃው። በቅንነት ቆዩ። Peace.
Just crying, but we'll keep on trying. I know we'll be okay, 'cause we got unconditional